በ10 ቤት እንለዋለን ማለት ነው። ጥያቄ ዋጋውም ስንት ነው? 90። ጥያቄ ላይ ከሚያመጡባችሁ አንዷ ይቺ ነች። ያዙ። ምን አለ በሉኝ። እኔ ባለ አራት ሆሄ ቁጥር ነኝ። እሺ፣ ባለ አራት ሆሄ ሀ ለ መ እና ሰ ብለን ስያሜ እንስጠው ቁጥሩን። ባለ አራት ሆሄ አይደለ? አሁን ፈተና ላይ ናችሁ። እሺ እንቀጥል። ሁለት ስንት ቤት ላይ ይገኛል? 100 ቤት ላይ። ዋጋውስ ስንት መቶዎች አሉ? ሁለት መቶዎች። ስለዚህ 200 ትሉኛላችሁ። ስህተቱን ፈልጉና ስህተቱን አስረዱ። ጤና ይስጥልኝ ውድ ተማሪዎች እንዲሁም ወላጆች፣ ይህ ክፍል 4 የሶስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ነው። በዚህ በክፍል 4 ከስድስተኛ ጥያቄ እስከ 12ኛ ጥያቄ ያሉትን እንሰራለን። መልመጃ 4 እነዚህ ከ1 እስከ 5 ያሉትን በባለፈው ተወያይተንባቸዋል። ስለዚህ ዛሬ ከ6 ጀምራለሁ እስከ 12 እንጨርሳቸዋለን ፈጠን ብዬ። ተዘበራርቀው የተቀመጡት ቁጥሮችን በማስተካከል የቁጥሩን አሃዝ ጻፉ። እነዚህ ጥያቄዎች ደግሞ ከዚህ በታች ያሉት እጅግ ወሳኝ ናቸው። ጠጠር የሚላሉ ትንሽ በደንብ ተከታተሉ፣ ግን ደስ የሚሉ ናቸው። እዚህ ስንመለከት እንግዲህ 6 አስሮች፣ 8 መቶዎች፣ 5 አንዶች፣ 8 መቶዎች። ስለዚህ 8ን መጀመሪያ እንጽፋለን ማለት ነው። ይሄው ጽፎታል፣ ተሰርቷል። ይሄ ምሳሌ ነው። ከዚያ 6 አስሮች፣ 6ን ቀጥሎ ጻፈ። ከዛ 5። አሁን እኛ ወደ ስራ እንሂድሽ። 6 መቶዎች ይላል እዚህ 6 መቶዎች። ስለዚህ 6ን እንጽፋለን ማለት ነው። ከዚያ 8 አስሮች የአስር ቤት ማለት ነው። 7 አንዶች እንዲህ ብለን ይህን እንመርሳለን። የለ ስንመጣ 8 ሺዎች፣ 6 አንዶች፣ 5 አስሮች። እሺ 8 ሺዎች 8ን እንጽፋለን። የሺ ቤት ስለሚቀድም ማለት ነው። ከዚያ በኋላ ከሺ በመቀጠል ወደ ኋላ ስንመለስ ማንን ነው የምናገኘው? የአንድ ቤት፣ የአስር ቤት፣ የመቶ ቤት ብለን የሺ ቤት። ስለዚህ የመቶ ቤት የለም የሚል እዚህ አይደል? የመቶ ቤት ከሌለ ዜሮን እንጽፋለን ማለት ነው። ዜሮ መቶዎች እንደ አለ እናስባለን ማለት ነው። እሺ ከዛ 5 አስሮች 5ን እንጽፍና 6 አንዶች ይኸው የለ ሲጻፍ ይህን ይመስላል። በጣም ጥሩ። የሐመር ውሃ 5 መቶዎች እና 7 አንዶች ነው ያለው። 5 መቶዎች መቶ ቤት 5ን እንጽፋለን። 7 አንዶች የአስር ቤት የለም። የአስር ቤት ላይ 0 እናደርግና አንድ ቤት ላይ 7 እናደርጋለን። በቃ በዚህ መሰረት ለላይ እና ሐመር ውሃ ላይ ቅር ያላችሁ ስሜት ይሰማኛልና በደንብ ስሙ። አሁን መጀመሪያ ታነቧቸዋላችሁ። ስታነቡ አሁን ሺ የሚል አለ፣ አንዶች የሚል አለ፣ አስር የሚል አለ። በሺ ከጀመረ እንግዲህ ቁጥሩ ባለ ስንት ሆሄ ነው ማለት ነው? ባለ አራት ሆሄ ነው ማለት ነው። ቁጥሩ ባለ አራት ሆሄ ነው። ስለዚህ ሺ ቤት ላይ 8ን እንጽፋለን። ባለ አራት ሆሄ ከሆነ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት የሚባል አለ። የሺ ቤት ላይ ማን ተጻፈ? 8። የአንድ ቤት፣ የአስር ቤት፣ የመቶ ቤት ላይ ማን ይጻፍ? ማንም የለም። ስለዚህ እሱ ጋር ዜሮ እንጨምራለን ማለት ነው። ያ ነው በቃ። የመቶ ቤት ላይ የለም። ከዚያ በኋላ 5 እና 6ን እናስከትላለን ብያችኋለሁ። ሐመር ውሃ ላይ ስንመጣ 101 ነው ያለውና 100 ከፍተኛ 100 አለ ማለት ነው። 100 ቤት ላይ 5ን እንጽፋለን። ባለ ስንት ሆሄ ነው ማለት ነው? ይሄ ቁጥር ደግሞ ባለ 3 ሆሄ ነው። የአንድ ቤት፣ የአስር ቤት፣ የመቶ ቤት። የአንድ ቤት ላይ ማን አለ? 7 አለ። የአስር ቤት ላይ ምንም የለም። በዛ ፋንታ 0 እናደርጋለን። ከዛ 7 ይሄ ነው እሺ፣ ከዚህ በፊት የተጻፉ ቁጥሮችን በአሃዝ መጻፍ ነው። ይሄንን 501 ሲጻፍ 501 ይኸው 670 670 ሐመርሃ 1864 1864። እሺ፣ ወደሚቀጥለው page ልሂድ። መላይ 6075 6075። ለምን 6000 የሺ ቤት ላይ ስድስት አለች። ከዛ 70 ስንል አስር አስሮች ናቸው ያሉት ማለት ነው። እና ሰባት የአስር ቤት ላይ ነው የሚገኘው። አምስት ስንል ደግሞ አንዳንዶቹ ናቸው። 6075። ወይም ደግሞ እንዲህ ከተቸገራችሁ ምን ታደርጋላችሁ መሰላችሁ? 6075 ይላል። 6000ን ትጽፋላችሁ። ምን ቸገራችሁ? ያው 6000ን ትጽፋላችሁ። ከዛ ስንት አለን? 75። 75ን ትጽፋላችሁ። ቁልቁል ደምሩት። ከዚያ በኋላ ያው አምስት ያው ሰባት ይሄ ሲወርድ ዜሮ፣ ይሄ ሲወርድ ስድስት፣ በቃ ይሄ ማለት ነው። እንዲህ አድርጋችሁ መጻፍ ትችላላችሁ። ግር ሲላችሁ ለምሳሌ 1003 ብትባሉ 1000ን ትጽፋላችሁ። ሶስትን ከታች ትጽፋላችሁ። ስትደምሩት 1003 ማለት ሲጻፍ ይሄ ነው ማለት ነው። የሚከተሉት በአሃዝ የተጻፉ ቁጥሮችን በፊደል መጻፍ። ይሄንም በፊደል ጻፉ እናንተ ልለፉ። ማንም የሚቸግራችሁ ለ 405 ማን ሌላ ማን ይቸግራችኋል? እሺ ሰ ላይ ልሂድ እስኪ። ሰ 7043 ረሳ 6705 6705 ብላችሁ ትጽፋላችሁ። ሸሳ 9999። ዘጠነኛ የቁጥር ቤት ሰንጠረዥ በመመልከት ክፍት ቦታዎችን እንድትሞሉ ነው። በዚህ ቁጥር ማለት ነው። በዚህ ቁጥር ውስጥ 9 በዳሽ ቤት ይገኛል። 9 የአንድ ቤት በ10 ቤት እንለዋለን ማለት ነው። 9 በ10 ቤት የሚገኝ ሲሆን እሺ ዋጋውም ላይ ስሙኝ፣ hard ጥያቄ ነው። ዋጋውም ስንት ነው? 90። ጥያቄ ላይ ከሚያመጡባችሁ አንዷ ይቺ ነች። ያዙ። ምን አለ በሉኝ። ቤቱን መናገር፣ ዋጋዋን መናገር። እንዴት 90 አልኩት? እዚሽ ጋር ዘጠኝ ምኖች አሉ ማለት ነው። ዘጠኝ አስሮች። 9 ያለችው ማን ቤት ላይ ነው ያለችው? 10 ቤት ላይ። ስለዚህ ዘጠኝ ምኖች አሉ? አስሮች። በቀደሙት ውይይቶች ተወያይተናል። የቀደመውን ክፍል አንድን ክፍል ሁለት፣ ክፍል ሶስት ካላያችሁ አንግባባም አሁን የምላችሁ። ስለዚህ እሺ ለላይ ልምጣ። አራት በዚህ ነው አሁን ደግሞ የምናወራው። አራት በዳሽ ቤት የሚገኝ አራት በአንድ ቤት ይገኛል። አራት በአንድ ቤት የሚገኝ ሲሆን ዋጋውም አራት ነው። አራት አንዶች ያው አራት ነው አይደል? አራት አንዶች ስንት ናቸው? አራት ናቸው። አልዘንጣለች ይህች አራት ቁጥር። እሺ እንደዚህ አድርጌ ልጻፋት ቦታ። እሺ ሐመርሃ ላይ 0 0 ስንት ቤት ላይ ይገኛል? የአንድ ቤት፣ የአስር ቤት፣ የመቶ ቤት። 0 በመቶ ቤት በመቶ ቤት የሚገኝ ሲሆን ዋጋውም ስንት መቶዎች አሉ?
0 መቶዎች፣ 0 መቶዎች ማለት 0 ነው። መላይ መጣሁ። በዚህ ቁጥር ላይ 7 7 ዳሽ ቤት ላይ ይገኛል። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት 7 በ1000 ቤት የሚገኝ ሲሆን ዋጋውም ስንት ሺዎች ናቸው ያሉት? 7 ሺዎች፣ 7 ሺዎች። ስለዚህ 7 ሺዎች ዋጋውም 7000። አንድ እስኪ እኔ በራሴ ልጠይቃችሁ። አሁን ፈተና ላይ ናችሁ። እሺ፣ አምስት ስንት ቤት ላይ ይገኛል? ዋጋውስ? እሺ፣ አምስት ስንት ቤት ላይ ይገኛል? ዋጋውን እስቲ ንገሩኝ። አምስት አንድ ቤት ላይ ይገኛል። ያው ዋጋውም 5 ነው ትላላችሁ ማለት ነው። እሺ እንቀጥል። ሶስት ስንት ቤት ላይ ይገኛል? 10 ቤት ላይ። ዋጋውስ 30 ትሉኛላችሁ ማለት ነው። ስንት አስሮች ናቸው? ሶስት አስሮች ስላሉ። እሺ እንቀጥል። ሁለት ስንት ቤት ላይ ይገኛል? 100 ቤት ላይ። ዋጋውስ ስንት መቶዎች አሉ? ሁለት መቶዎች። ስለዚህ 200 ትሉኛላችሁ። አራት ስንት ቤት ላይ ይገኛል? ሺህ ቤት። ዋጋውስ 4000 ትሉኛላችሁ። ደስ አይልም? እንቀጥል። 10ኛ፣ ክብ ሞዴሎች የተገለጹ ቁጥሮች በቤት ሰንጠረዥ የተገለጹ በኋላ በአሃዝ ጻፉ ነው የሚለው። እንግዲህ እነዚህ በብር እንዳሳየዋችሁ እነዚህ አሁን 1000 ይወክላሉ። ስለዚህ ስንት ናቸው? ሶስት ናቸው። ሶስት ሺዎች 3000 ብለን እንጻፍ። እሺ ቁልቁል እንደምራቸውና ከዚያ መቶ መቶዎች አሉ አያቸው 300 መቶዎች አሉ። 300 መቶዎች አሉ። 3000 ብዬ ነበር መጀመሪያ። እሺ ከዛ 300 መቶዎች አሉ። 300 300። ከዚያ ስንት አስር አስሮች አሉ? እዚህ አንድ፣ እዚህ አንድ፣ እዚህ አንድ፣ ሶስት አስሮች፣ ሶስት አስሮች 30። ከዚያስ ስንት አንድ አንዶች አሉ? እዚህ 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 ሶስት አንድ አንዶች አሉ። ሶስት። ይህን ቁልቁል እንደምረው ሶስት ይሆናል። ይሄ ቁልቁል ሲደመር ሶስት ይሆናል። ይሄ ቁልቁል ሲደመር ሶስት ይሆናል። ይሄ ቁልቁል ሲወርድ የሚደመረው የለም፣ ሶስት ይሆናል። 3333 ይሆናል ማለት ነው። ለላይ ስመጣ ሺዎች ስንት አሉ? እዚህ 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 ሶስት ሺዎች አሉ። 3000። መቶዎችስ እዚህ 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 አራት መቶዎች አሉ። 400። እሺ አስሮችስ እዚህ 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 ሶስት አስሮች አሉ። 30። ስንት አንዶች አሉ? እዚህ እዚህ ሁለት አንዶች፣ ሁለት። ይህን ቁልቁል እንደምረው ሁለት። ይህን ቁልቁል ስደምር ሶስት። ይህን ቁልቁል ስደምር አራት። ይህን ሳወርደው ሶስት። 3432። ሁለት ጥያቄዎች ቀሩን። ስህተቱን ፈልጉና ስህተቱን አስረዱ።
በትክክል እንዴት እንደሚጻፍ አሳዩ። አማረ በሚከተለው መንገድ አሃዙን ጻፈ። ሰባት መቶዎች ስምንት አንዶች 78 ብሎ ጻፈው። ትክክል ነው። ሰባት መቶዎች፣ ሰባት መቶዎች ማለት 700 ማለት ነው። ስንት አንዶች? ስምንት አንዶች። ስምንት አንዶች ያው ስምንት ነው። እና ይሄ ሲጻፍ ቁልቁል እንደምረው፣ ይህን ስንደምረው ስምንት፣ ይህን ስናወርድ ዜሮ፣ ይህን ስናወርድ 708። እንደዚህ ነበር መጻፍ የነበረበት። ሀሊማ 1028 እንዲህ ብላ ጻፈች። ትክክል አይደለችም። እንዴት እናስተካክለው? 1028 የሚለውን እንዴት ነበረ? አንድ ሺህን እንጻፈው። አሪፍ መንገድ ነው እየነገርኳችሁ። 1000 ከዛ 28 ብሎናል። 28ን እንዲህ እንጻፈው። አሁን እናወርደው። ይህን ስናወርድ ስምንት፣ ይህን ስናወርድ ሁለት፣ ይህን ስናወርድ ዜሮ፣ ይህን ስናወርድ እንደዚህ ነበር። 1028 ሲጻፍ እንደዚህ ነው። 1028 ሲጻፍ እንደዚህ ነው። ሀሊማ ግን ሁለት ትርፍ ዜሮዎችን ጨምራለች። የመጨረሻው ለዛሬ መወያያችን እኔ ባለ አራት ሆሄ ቁጥር ነኝ። እሺ፣ ባለ አራት ሆሄ የመቶ ቤት ሆሄ ከአንድ ያንሳል። የአስር ቤት ሆሄ እና የአንድ ቤት ሆሄ በአንድነት ሲነበብ 65። አራቱም የቁጥር ሆሄያት ሲደመሩ 16 እሆናለሁ። እኔ ማን ነኝ? እሺ፣ ሀ ለ መ እና ሰ ብለን ስያሜ እንስጠው ቁጥሩን። ባለ አራት ሆሄ አይደለ? እሺ፣ የአንድ ቤት እና የአስር ቤት ሲጻፍ 65 ይሆናል አለን እዚህ ጋር። ስለዚህ 65 የአንድ ቤትና የአስር ቤቱን ይሄው እንደዚህ አስቀመጥን። እሺ፣ የመቶ ቤቱ ላይ ያለው ለ ነው አይደል? ለ ነው እና እሱ ምንድነኝ አለ? መቶ ቤት ላይ ያለሁት ደግሞ ከአንድ አንሳለሁ ማለት ዜሮ ነጥብ ምናምን ማለት ነው። So ዜሮ ነው ብለን እንውሰደው ማለት ነው። ምክንያቱም በ decimal እየገለጽናቸው ስለሆነ decimal of decimal ስለሌለ ማለት ነው። ስለዚህ ከአንድ አንሳለሁ ካለ ዜሮ ነው። ከአንድ አንሳለሁ ካለ ዜሮ ነው። አሁን ሀ ላይ ሺ ቤት ነው ያለው። ሀ ላይ ሺ ቤት ነው ያለው። እሱ ማን ይሁን? እሱ ማን ይሁን? አይ ጥያቄ መጥቷል። እሱ ማን ይሁን? እሱን የሚወስነው ምን እንዴት መሰላችሁ? አራቱም የቁጥር ሆሄያት ሲደመሩ 16 እሆናለሁ አለ። አራቱም ሲደመሩ ስለዚህ እነዚህን እንደምራቸው መጀመሪያ አምስትና ስድስትና ዜሮ ሲደመሩ ስንት ይሆናሉ? አምስትና ስድስት እና ዜሮ ሲደመሩ ስንት ይሆናሉ? አምስት እና ስድስት 11 እና ዜሮ 11። በጣም ጥሩ። ስንት መምጣት አለበት ግን? 16። 11 ላይ ስንት ብንደምርበት ነው 16 የሚመጣው? አምስት። ቁጥሩ ይሄ ነው ማለት ነው። 5065 ነው ማለት ነው። አሁን እናንብብና እናመሳክር። እኔ ባለ አራት ሆሄ ቁጥር ነኝ። Yes፣ ይሄው ባለ አራት ሆሄ። እሺ፣ የመቶ ቤት ሆሄ ከአንድ አንሳለሁኝ አለ። ይሄው የመቶ ቤቱ ከአንድ ያንሳል፣ ዜሮ አረግ። አሁን እዚህ ላይ ጥያቄ ዜሮ ከአንድ የሚያንስ ሁሉ ዜሮ ነው ወይ ስትሉኝ፣ አሁን በእናንተ ደረጃ አዎ ነው የምላችሁ። ዜሮ ነጥብ ምናምን 0.5 0.6 የሚባል የለም ወይ ካላችሁኝ እሱን አንጨምርም። እዚህ ጋር አሁን በሆሄ digit of decimal number ስናነብ ይሄን አንጨምርም፣ ዜሮ ነው የምንወስደው። ስለዚህ ዜሮ። ከዚያ እሺ የአንድ ቤት ሆሄና በአንድነት ሲነበብ 65 ትባላለሁ። የአንድ ቤትና የአስር ቤት ብሏል። የአንድ ቤት የአስር ቤትና የአንድ ቤት ሲነበብ 65 ይሄው 65 ተብሎ ተነበበ። ስንደምራቸው ደግሞ ሆሄያትን ስንደምራቸው አምስት ሲደመር ዜሮ አምስት እና ዜሮ አምስት እና ስድስት 11 እና አምስት 16 16 መጣ። ደስ አይልም? መምህር መሐመድ ነኝ ከማሜ ማት ዩቲዩብ ስቱዲዮ። በቀጣይ በክፍል 5 እስከምንገናኝ ድረስ ወላጆችንም እጅግ አመሰግናለሁ። ተማሪዎችም ጎበዞች እየበረታችሁ ነው። Share፣ like፣ subscribe በማድረግ ለጓደኞችን ለዘመድ አጋሩ። Bye bye።